የአየር ንብረት ለውጥ ለዓለማችን ትልቅ ስጋት የሆነ ጉዳይ ነው። የዓለም ጤና ድርጅት ባወጣው ሪፖርት መሰረትም በ21ኛው ክፍለ ዘመን ለዓለም ጤና ትልቅ ስጋት ነው ሲልም ገልጿል። የዘርፉ ተመራማሪዎችም የአየር ንብረት ለውጥ ይዞት የሚመጣውን መዘዝ ለማስቀረት ዋነኛ መፍትሄው የሙቀት መጠንን መቀነስ እንደሆነም ይናገራሉ። የሰው ልጅ ራሱ በሚያደርገው ተግባር በምድራችን ሙቀት ከቀን ወደ ቀን እየጨመረ የመምጣቱ ነገርም አሳሳቢ ጉዳይ ሆኖ ዛሬም ቀጥሏል። በዚህ ምክንያትም አንዳንድ ስፍራዎች ወደ በረሃነት ሲቀየሩ፣ ሌሎች ለጎርፍ ተጋላጭ ሲሆኑ ማየት ተለምዷል። ድርቅ፣ የውቅያኖሶች መጨመርና ሰደድ እሳትም ይጠቀሳል። የደን ሽፋን መራቆት የአየር ንብረት ለውጥ ምክንያት እንደሆነም የዘርፉ ባለሙያ ያነሳሉ። በሐዋሳ ዩኒቨርሲቲ በማህበራዊ ትምህርት ክፍል መምህርና በአየር ንብረት ለውጥ ምርምር ረዳት ፕሮፌሰር የሆኑት ዶክተር ማሙዬ በለውም ተከታዩን ይላሉ።
ያው የደን ሽፋን መራቆት ያው በጣም እንደገለጽሽው አሳሳቢ የሆነ ያለው ይሄ ደግሞ የዓለማችን ትልቁ ስጋት ሊሆን ከቻለበት አንጻር ስንመለከት አንዱ ያው የተፈጥሮ ሀብትን በአግባቡና በዘላቂነት መጠበቅ ሁሉም በዓለም ላይ ነዋሪዎቿ ማድረግ የሚገባቸው ነገሮች ናቸው። ከዚህ ውስጥ የአየር ንብረት ለውጥን ከሚያስከትሉና ችግርን ከሚፈጥሩ አንዱ የደን መራቆት ነው። መቆጣጠር ግድ የሚያስብልባቸው ነገሮች መኖር ይገባቸዋል። የተፈጥሮ ሀብትን ከመጠበቅ አንጻር ደንን ብቻ ሳይሆን የኃይል ቁጠባ እና ታዳሽ ኃይልን መጠቀም፣ ቆሻሻ አወጋገድ ስርዓት በመጠንም በአይነትም መልሶ የመጠቀም ወይም recycle ንም ጨምሮ የማድረግ ይሄ የሁሉም ዓለም ነዋሪዎች ግዴታ ያለባቸው ነገር ነው።
መረጃዎች እንደሚጠቁሙት ከሆነ ዓለማችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን ላይ በ1.2 ዲግሪ ሴልሺየስ እንደጨመረች መረጃዎች ያሳያሉ። ወደ አየር ንብረት የሚለቀቀው የካርበን ዳይኦክሳይድ መጠንም በ50% ጨምሯል። በዚህ ረገድ አፋጣኝ እርምጃዎችን መውሰድ ካልተቻለ አሁን ካለው ከፍ እንደሚል ተመራማሪዎች ይናገራሉ። የሙቀት መጠኑን ለመቀነስ ሀገራት በጋራ ለመስራት ከስምምነት ቢደርሱም ተግባር ላይ ግን እምብዛም እንቅስቃሴዎች አይታዩም። ሀገራችን የጀመረችው የአረንጓዴ ልማት አሻራ ትልቅ ተስፋን የሰነቀም ሆኗል ይላሉ።
ተፈጥሮ ሀብትን በአግባቡ መጠቀም ካልቻል ተፈጥሮ የራሷ ምላሽ ይኖራታልና ከዛ አንጻር ግዴታ ነው። አረንጓዴ ሽፋን ከመጠበቅ አንጻር ሁሉም ሀገሮች ግዴታ ያለባቸው ነገር ግን ያው ኢትዮጵያም እንደ አንድ የዓለም ክፍል በዚህ በአረንጓዴ አሻራ እንቅስቃሴ ላይ ኃላፊነት ወስዳ እየሰራች ነው። ይሄ ከሁሉም ሀገሮች የሚጠበቅ ነው እና ኢትዮጵያ ከዚህ አንጻር የአረንጓዴ አሻራ መርሃ ግብርን በኃላፊነት ወስዳ ግንባር ቀደሙን ስራዎች እየሰራች ያለችው። ይሄ ደግሞ ሀገርን ብቻ ሳይሆን ዓለምንም ወደ ነበረበት በተለይ የብዝሃ ሕይወት መራቆቱና የስነ ምህዳሩ እንደዚሁ ያሽቆለቆለ የመጣበት ሁኔታን ከመቋቋም አንጻር ትልቅ አስተዋጽኦ አለው።
በተለይም ማህበረሰቡ የአየር ንብረት ለውጥ በዓለማችን ላይ እያሳደረ ያለውን ተጽዕኖ ከመረዳት አንጻር ሚናው የጎላ ነው። በየዓመቱ የሚከናወነው የአረንጓዴ አሻራ መርሃ ግብርም በዚህ ረገድ ከፍተኛ አስተዋጽኦም አለው።
የአየር ጸባይ ለውጥን መቀነስ ነው እንግዲህ ዋናው የዚህ አረንጓዴ አሻራ መርሃ ግብር እንደ አንድ ሀገር መወጣት ከሚገባት ግዴታዎች አንጻር ይሄ ነው። ሁለተኛው ስለ አካባቢ ያለንን ግንዛቤ ማሻሻል ማሳደግ ነው። በህብረተሰቡ ዘንድ አረንጓዴ አሻራ ወይም ደግሞ ይሄ greening የምንለው ነው እና በምን መልክ ህብረተሰቡ ግንዛቤ ይኖረዋል የሚለውን ስራ ማከናወን እንዲያስችል የሚያደርግ ነው። ሌላው አካባቢን በአግባቡ መጠበቅና ማስተዳደር ነው። እንግዲህ ይህ ዋናነት የአረንጓዴ አሻራ መርሃ ግብር ይዟቸው የተነሳባቸው ሀሳቦች ናቸው። ይህንን በምን መልክ እንወጣለን ወይም ደግሞ በምን መልክ ተግባራዊ እናደርጋለን የሚለው ያው ይሄ አሁን እየተሰራበት ያለው ዛፎችን መትከል ነው። ከዚህ አንጻር አካባቢን በዘላቂነት መጠበቅና ማልማት ከዚሁ ጋር የተያያዘ ነው። ሌላው ተፈጥሮን በመንከባከብ ለሰው ልጅ ተስማሚ እንዲሆን ማድረግ፣ አካባቢን ስንጠብቅ አካባቢ የሚያሳድረውን በሰዎች ላይ የሚያሳድረውን ተጽዕኖ መቀነስ ይቻላል ማለት ነው።
የሰው ልጅ የደን መራቆትን ከጊዜ ወደ ጊዜ እንዲጨምር የሚያደርገው ተግባር ከሰዎች አልፎ እንስሳቱ ላይ ከፍተኛ ጉዳት እያደረሰም ይገኛል። አሁን ላይ ትኩረት ተሰጥቶት እየተሰራ የሚገኘው ይህ ተግባር ቀጣይነት ሊኖረው የሚገባ ጉዳይ ነው ሲሉም የአየር ንብረት ለውጥ ተመራማሪው ዶክተር ማሙዬ በለው ይናገራሉ።
ግንባር ቀደም ሚናዋን እየተጫወተች ነው ብዬ ነው የማምነው። አሁንም አጀንዳ ሆኖ መቀጠል ያለበት ጉዳይ ነው። ምክንያቱም አደጋዎች ከጊዜ ወደ ጊዜ እየተከሰቱ የሚመጡባቸው በተለይ የተፈጥሮ አደጋዎችም ማባባሻ ምክንያቶቻቸው ያው የሰው ልጅ በሚያደርገው የተለያየ እንቅስቃሴ ነው እና ከዛ አንጻር ትልቅ ሚና ይኖረዋል እና ዘላቂነት ማስጠበቅ ደግሞ የሁሉም ድርሻ ተሰጥቷቸው የሚያከናውኑ ብቻ ሳይሆን ሁሉም በዜግነት ሊወጣው የሚገባው አመላካች ነገሮች ናቸው እና ሰፊ አገልግሎት እና ሰፊ ውጤት የሚያስገኝ ይሆናል ብዬ አምናለሁ።